ፊቂህ ክፍል 55። إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ታላቁን የእስልምና ጥሪ አዛንን እየተማርን እንገኛለን። ስለ አዛን አላሁ አክበር፣ እጅግ የተባረከው እጅግ ተወዳጁ ሁሉም አካላት ምላሽ ሊሰጡት ስለሚገባው ትልቅ ጥሪ ሐያ ዐለል ፈላህ ይላል። አላሁ አክበር። ኑ ወደ ስኬት፣ ኑ መዳን፣ ሰላም። አላሁ አክበር። ለዚህ ጥሪ የማይሰጥ፣ ለዚህ ምላሽ የማይሰጥ ሰው ጤነኛ ነው ግን? አላሁ አክበር። ና ወደ ጀነት፣ ና ወደ ተውሂድ ሲባል ምላሽ የማይሰጥ ሰው እውነትም ደንቆሮ ነው። ሐቂቃ መቼም ሕፃን ልጅ ወደ እሳት ሲሄድ አያውቅምና ነው እንላለን። ግን ያችን እሳት አንዴ ሲቀምሳት ምንም ጥሪ ሳይደረግለት ነው ራሱን የሚጠብቀው። እኛ ግን ትልቋን እሳት ነው ሁሌ የምንጠባበቀው። ሐቂቃ አላሁ አክበር። ሐያ ዐለል ፈላህ ይሰኛል ኢንሻአላህ። ይሄ ትምህርታችን ርዕሱ ማለት ነው። ዛሬ እንግዲህ ኢንሻአላህ ሲፈቱል አዛን እንማራለን። የአዛን ሲፈቱ ምን አይነት ነው? አይነቱን ማለት ነው። የተለያየ አይነት የአዛን አደራረግ አለ። ልዩነቱ ግን ድግግሞሹ ላይ ብቻ ነው መያዝ ያለብን ነገር ማለት ነው። አሽሃዱ አነ ዓሊየ ረሱለላህ ካለ ይሄ አዛን አይደለም። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት አዛን አይደለም። አዛኑ እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም የተላለፈልን ትክክለኛው አዛን የትኛው ነው እንደ ሙስሊም ማወቅ ይገባናል ማለት ነው። ብዙ ጥሪዎች አሉ። ብዙ ጥሪዎች ይደረጋሉ። የጥመት አንጃዎች የሚጠሯቸው ጥሪዎች አሉ። ሁሉም ጥሪዎች ከንቱ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ ጥሪ የሚደረግበት ብቻ ሲቀር፣ እስኪ ኢንሻአላህ እነዚያን እናያለን ማለት ነው የአዛን ጥሪዎችን። ወረደት አልፋዙ አልአዛኒ ቢከይፍያቲን ሙኽተሊፈቲን። እንግዲህ በተለያዩ ሐዲሶች የተለያየ አይነት ከይፍያ ያላቸው አዛኖች መጥተዋል። መሰረታዊ ቃላቶቹ ሳይቀያየር ማለት ነው። ሸሃደተይኑም እንዳለ ነው፣ ተክቢሩም እንዳለ ነው። ወኩሉሃ ሰሒሓቱን ፈቢአይ ሲገቲን አዘነ አጅዛአሁ። በሐዲስ የመጣውን ነው፣ በመሰለኝ ደሳለኝ ሳይሆን በትክክለኛ ሐዲስ የመጡ አዛኖች አሉ። ስለዚህ በእነዚያ ካደረገ ሰውየው ያብቃቀዋል ነው። አንደኛው አዛን በደንብ እንዲገባ እንፈልጋለሁኝ ሁላችሁም። ተርቢዑ ተክቢሪል ኦሊ ነው። የመጀመሪያዎቹን ተክቢራዎች አራት ጊዜ ማድረግ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር አራት ጊዜ ሆነ ማለት ነው። ተክቢራዎቹን ማለት ነው። ይሄ ነው ተርቢዕ። ልዩነቱ እንግዲህ እዚህ ላይ ነው። ብዙ ጊዜ ተክቢራውን አራት ማድረግ የመጀመሪያዎቹን ወይም ሁለት ማድረግ አዲስ እንዳንሆን ነው። እንደ ሙስሊም ልናውቀው ይገባል ሁሉንም ማለት ነው። በጣም የሚያሳዝን እኮ ነው። ለዲኑ ባይተዋር፣ ለዲኑ እንግዳ የሆነ ትውልድ።
ከዳር ተቀምጦ ዝም ብሎ የሚመለከት እንዲህ አይነት ትውልድ ደግሞ ማንም የሚያመጣውን እየተቀበለ ከሱና ማዕድ ነው የሚወጣው። ከምንጩ ከሰለፎቻችን ነው ዲናችንን መማር ያለብን። ነቢዩ ዓለይሂ ሰላቱ ወሰላም ምን አስቀምጠዋል? የቱን ነው ማወቅ የሚገባኝ? ስለዚህ የመጀመሪያው አራት ተክቢራ ያለው ነው። ወተስኒየቱ ባቂየ አልፋዚል አዛኒ፣ እነዚህን አራቱን የመጀመሪያዎቹን አራት ጊዜ ተክቢራ እናደርግና ሌሎቹን ሁለት ሁለት ጊዜ የምናደርግበት የአዛን አይነት አለ። ይህም በሐዲስ መጥቷል። ምሳሌውም ያስቀምጠዋል። ወሃዛ ወረደ ፊ ሐዲስ ዓብድላህ ብን ዘይድን አልሙተቀዲም፣ ቀደም ብለን የአዛን አጀማመር እንዴት እንደነበረ በተማርንበት ሐዲስ ላይ ይሄ አዛን ተብሏል። ዓብደላህ ሌሊት ተኝቶ በህልሙ ይሄን አዛን ነው በህልሙ ያየው። ስለዚህ ይህንን እንዳለ ለቢላል እንዲያቀብለው ነቢዩ ዓለይሂ ሰላቱ ወሰላም አዘውት ተግባራዊ የተደረገ በሐዲስ የተረጋገጠ አዛን ነው። ይሄ አራት ጊዜ ማለት ነው። እንዴት ነው? አላሁ አክበር አላሁ አክበር ሁለት ጊዜ ያልኩኝ፣ አላሁ አክበር አላሁ አክበር አራት ሆነ ማለት ነው። ከዚያ በኋላ ያሉትን እስከ መጨረሻው ድረስ እንግዲህ ከላኢላሃ ኢለላህ ብለን ከምናቆመው ውጭ ሌላውን እንዳለ ሁለት ሁለት ጊዜ እንላለን ማለት ነው። ይህን አራት ጊዜ ብለናል። አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ ሁለት ጊዜ አለ። አሽሀዱ አነ ሙሐመደን ረሱሉላህ የሚለውንም ሁለት ጊዜ፣ ሐያ ዐለ ሰላህ ሁለት ጊዜ፣ ሐያ ዐለል ፈላህ ሁለት ጊዜ፣ ከዚያ አላሁ አክበር አላሁ አክበር ሁለት ጊዜ፣ ላኢላሃ ኢለላህ የሚለውን አንድ ጊዜ እንላለን ማለት ነው። ይሄ ነው የመጀመሪያው የአዛን አይነት። ሌላው ሁለተኛው የአዛን አይነት አታኒየቱ ተክቢሩ አተክቢሩል ኦል፣ ተርቢዑ አተክቢሩል ኦል። ይሄም እንግዲህ ሲጀምር ተክቢራውን አራት ጊዜ የመጀመሪያዎቹን ማለት ነው አራት ጊዜ ያደርጋል። ይሄ ደግሞ የአቡ መሕዙራ አዛን ይባላል። የአቡ መሕዙራ ይሄም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አስተምረውት ነው። ከዚያ ወተስኒየቱ ባቂየ አልፋዚሂ መዓ ተርጂዕ ሸሃደተይን። ተርጂዕ እንግዲህ የምንለው ተክራር ማለት ነው፣ በመደጋገም። ወዛሊከ ቢአን የቁለ አልሙአዚኑ አሸሃደተይን አወለን ቢሰውት ሙንኸፊድ፣ ዝቁን ድምፁን ዝቅ ያደርግና የመጀመሪያውን ሸሃደተይን ያደርጋል። ثم يقولهما بعد ذلك بصوت مرتفع፣ ከዛ ከፍ ባለ ድምፅ ማለት ነው። ይሄ ተርጂዕ ይባላል ማለት ነው። እንግዲህ አዛኑ እንዴት እንደሆነ ኢንሻአላህ አቀርብላችኋለሁ። والدليل على ذلك حديث أبي محذورة رضي الله عنه أن رسول الله صلى الله عليه وسلم علمه هذا الأذان، علمه هذا الأذان። ነቢዩ ዓለይሂ ሰላቱ ወሰላም አቡ መሕዙራን ይሄንን አዛንም ስላስተማሩት ነው። የመጀመሪያው የዓብደላህ አዛን ነው ብለናል። የመጀመሪያዎቹን ተክቢራ አራት ጊዜ በማድረግ ሌሎቹን ሁለት ሁለት ጊዜ ነው በተመሳሳይ ድምፅ። ይህንኛው ደግሞ የመጀመሪያውን ተክቢራ ልክ እንደዛንኛው አራት ጊዜ ያደርግና በመቀጠል ምንድነው ልዩነቱ? አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አራት ጊዜ አለ። ከዚያ ዝቅ ባለ ድምፅ ማለት ነው አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ አሽሀዱ አነ ሙሐመደን ረሱሉላህ ይልና ዝቅ ባለ ድምፅ አሽሀዱ አን ላ ኢላሃ ኢለላህ ብሎ እንደገና ሸሃደተይኑን በከፍተኛ ድምፅ ይደግመዋል ማለት ነው። ሁለት ሁለት ጊዜ አሽሀዱ አነ ሙሐመደን ረሱሉላህ የሚለው እንደዚሁ ሁለት ጊዜ ከፍ ባለ ድምፅ፣ ሐያ ዐለ ሰላህ ሁለት ጊዜ፣ ሐያ ዐለል ፈላህ ሁለት ጊዜ፣ አላሁ አክበር አላሁ አክበር ላኢላሃ ኢለላህ። ልዩነቱ እንግዲህ ይሄ ምንድነው? ከዚያንኛው ሸሃደተይንን ይደጋግመዋል ማለት ነው፣ ከፍና ዝቅ ባለ ድምፅ። የሁለቱ ልዩነት ይሄ ነው። እንግዲህ አንዳንድ መስጂዶች ላይ በተለይ ገጠር ላይ የተለያየ አይነት አዛን አደራረግ እንግዲህ የምንሰማው የምናየው ከነዚህ ከሁለቱ ሐዲሶች በመነሳት ነው ማለት ነው። ስለዚህ ኢንሻአላህ የአዛን ሲፈት ወይም ከይፍያ በሐዲስ በዚህ አይነት መልኩ ቀርቧል ማለት ነው። ሌሎችም እንግዲህ አሉ። አታሊተቱ ሶስተኛው አይነት አለ። ተስኒየቱ ተክቢር ወተስኒየቱ ባቂ አልፋዚሂ መዓ ተርጂዕ ሸሃደተይን ሊሐዲስ አቢ መሕዙረተ ሳቢቅ ሚን ሪዋየት ሙስሊም። እንደዚሁ አሁን አቡ መሕዙራ ከላይ እንደቀረበው አራት ጊዜ ተክቢራ ነበረ። ሁለትም ጊዜ አድርጎ ማቅረብ ይቻላል ማለት ነው። ይህንም አቡ መሕዙራ በሱ በኩል የተላለፈ ነው በሙስሊም ሪዋያ ማለት ነው። ከላይ የቀረበው የአቡ መሕዙራ ሐዲስ ሰሂሕ ነው። አቡ ዳውድ ላይ፣ ነሰኢ ላይና በይሃቂ ላይ የቀረበ ነው ማለት ነው። እንግዲህ ሁለት ጊዜ ብቻ የመጀመሪያውን ተክቢራ በማድረግ ይቻላል። አላሁ አክበር አላሁ አክበር ብሎ አሽሃዱ አን ላ ኢላሃ ኢለላህ ብሎ መቀጠል ማለት ነው። ይሄ ነው ተስኒያ ማለት፣ ተክቢራውን ተስኒያ ስናደርገው ሁለት ጊዜ ብቻ ማለት ነው። እንግዲህ ቃለ ሰነዓኒዩ ረሒመሁላህ፣ ሰነዓኒ የተባሉ ዑለማ ምን ይላሉ? ሱቡለ ሰላም ላይ ቅጽ 1 ገጽ 198 ላይ ፈዘሀበ ልአክተሩ ኢለ ልዓመሊ ቢተርቢዒ ይላሉ። የመጀመሪያውን ተክቢራ እንግዲህ አራት ጊዜ በማድረግ ነው ብዙዎች የሚሰሩበት አሉ። ለምን? ሊሹህረቲ ሪዋየቲሂ ሊአነሃ ዚያደቱ ዐድሊን ፈሂየ መቅቡላ ይላሉ። በጣም የተዳነቀ ዝነኛ ሪዋያ ሐዲስ ስለሆነ አሉ። በብዙ ጡሩቅ በብዙ መንገዶች የመጣና ዚያደቱ ዐድሊን በጣም ከሚታመኑ ሰዎች በኩል የተወራ ተቀባይነት ያለው ሐዲስ ስለሆነ አራት ጊዜ ማድረጉ ይወደዳል አሉ። እንግዲህ የአዛን ከይፍያ ይህን ይመስላል ማለት ነው። ሌላው እዚሁ አዛን ከይፍያ ላይ ሳንወጣ የሱብሒ አዛን ላይ ተስዊብ የሚባል አለ። መጀመሪያው አዛን ላይ ማለት ነው። እንግዲህ ሱብሒ ሁለት አዛን አለው። ከነዚያ ውስጥ እንግዲህ ተስዊብ የሚባል ነገር አለ። ተስዊብ ማለት መጀመሪያው አዛን ላይ አሰላቱ ኸይሩ ሚነ ነውም ማለት ነው። ለምሳሌ አልመሽሩዑ ሊልፈጅሪ አዛናኒ፣ ለሱብሒ ሰላት ለፈጅር ሰላት ሁለት አዛን አለው ማለት ነው። አልአወሉ ሚንሁማ ቀብለ ድኹል ልወቅት፣ የመጀመሪያው የሱብሒ የፈጅር ሰላት ወቅቱ ሳይገባ በፊት ነው የሚባለው። ወታኒ ሁለተኛው ሁወ ልአዛኑ ሊልኢዕላሚ ቢድኹል ልወቅቲ ሊሑዱር ሰላህ፣ ሁለተኛው ደግሞ የሱብሒ የፈጅር ሰላት ጊዜው መግባቱን በማሳወቅ ሙስሊሞች ሶላቷ ላይ እንዲገኙ የምናሳውቅበት የመጨረሻው የሰላት ጥሪያችን ነው ለሱብሒ ማለት ነው። ይህም እንግዲህ ማስረጃ አለው ማለት ነው። ቡኻሪ፣ ሙስሊም፣ ትርሚዚና ነሰኢ ላይ የተጠቀሰ ሐዲስ ነው። فعن ابن عمر رضي الله عنه قال قال رسول الله صلى الله عليه وسلم፣ ነቢዩ ምን ይላሉ? إن بلالا يؤذن بالليل፣ ቢላል በሌሊት አዛን ያደርጋል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቢላል በሌሊት አዛን ያደርጋል አሉ። فكلوا واشربوا፣ ስለዚህ ብሉ ጠጡ፣ ችግር የለውም እያሉ ነው። حتى ينادي ابن أم مكتوم፣ ዓብደላህ ብን ኡሙ መክቱም እስከሚጣራ አዛን እስከሚያደርግ ማለትም ሁለተኛውም ማለታቸው ነው። አንደኛው አዛን በቢላል ነው የሚደረገው፣ ችግር የለውም ገና አልፈጀረም፣ መብላት ትችላላችሁ ነው። ዓብደላህ ብኑ ኡሙ መክቱም ግን ትክክለኛው የፈጅር መግባትን ሁለተኛውን አዛን ነው የሚያደርገውና እሱ አዛን ሲያደርግ አቁሙ እያሉ ነው። ወካነ ረጁለን አዕማ፣ አብደላህ ደግሞ አይነ ስውር ሰው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ዩናዲ ሐታ ዩቃለ ለሁ፣ አዛን አያደርግም፣ ጥሪ አያሰማም። አስበሕተ አስበሕተ፣ አነጋህ አነጋህ፣ ወቅቱ ደርሷል፣ አዛን አድርግ ተብሎ እስከሚነገረው ድረስ አዛን አያደርግምና እስከዚያ ሰዓት ድረስ መብላት ትችላላችሁ ብለዋልና ይሄ ሐዲስ ሁለት የሱብሒ አዛኖች እንዳሉ ያሳየናል ማለት ነው። በሐዲስ የተረጋገጠ ነው ማለት ነው። ስለዚህ በእነዚህ አዛኖች በተለይ መጀመሪያው አዛን ላይ እንግዲህ ተስዊብ አለ የሚለውን ለማሳየት ኢንሻአላህ እቀጥላለሁ። ወዩሽረዑ ፊል አዛኒ ልአወሊ አተስዊቡ፣ መጀመሪያው እንግዲህ አዛን ላይ ተስዊብ ይቻላል ማለት ነው። وهو እንግዲህ ተስዊብ ማለት أن يقول المؤذن بعد قوله حي على الفلاح፣ ሙአዚኑ حي على الفلاح ብሎ ካበቃ በኋላ ምን ሊል ነው? الصلاة خير من النوم፣ ሰላት ከእንቅልፍ ትበልጣለች የሚለዋን ንግግር ይናገራል ማለት ነው። ይሄ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ሐዲስን ማቅረብ ይቻላል ማለት ነው። ሐሰን የሆነ ሐዲስ አለ። رواه البيهقي والطحاوي في شرح معاني الآثار በተባለ ኪታብ፣ وحسنه الشيخ الألباني في تمام المنة። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ እብኑ ዑመር በዘገቡት ሐዲስ ማለት ነው። ولذلك ثبت في الحديث ابن عمر رضي الله عنهما قال: كان الأذان الأول بعد الفلاح፣ ከ حي على الفلاح ከተባለ በኋላ የሱብሒ አዛን አሉ الصلاة خير من النوم የሚል ነበረበት እያሉ ነው ኢብኑ ዑመር። مرتين ሁለት ጊዜ ይባላል ማለት ነው። ይሄ እንግዲህ ተስዊብ ይባላል ማለት ነው። كما ثبت في إحدى رواية حديث أبي محذورة፣ እንደዚሁም በአንድ የሐዲስ ዘገባ በአቡ መሕዙራ በተዘገበ ዘገባ ማለት ነው። ሰሂሕ የሆነ رواه أبو داود፣ ነሳኢ፣ አሕመድ፣ ዳረ ቁጥንይና ጠሐዊ የዘገቡት ሐዲስ ላይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡ መሕዙራን ሲያስተምሩት ምን አሉት? وإذا أذنت بالأول من الصبح አሉት። በግልጽ በቃ የሱብሒ የመጀመሪያ አዛንን ስታደርግ አሉት፣ فقل ብለህ በል الصلاة خير من النوم፣ الصلاة خير من النوم በል ብለው አስተምረውታልና ይሄንን ማለት ይቻላል ማለት ነው። ሌላው ኢንሻአላህ ያው አዛን ከተነሳ እንግዲህ የማይቀረው ትልቁ ሌላው ተግባር ኢቃማ ነው። ሲፈቱል ኢቃማም ማየት ግድ ነው ይለናልና ይህም እንግዲህ كما أن للأذان صفات مختلفة فكذلك الإقامة وهي على النحو الآتي። እንደዚሁም አዛንም ላይ የተለያየ አይነት ዘገባ እንዳየነው ሁሉ ኢቃማም ላይ አለ ማለት ነው። ሁለት አይነት አቀራረቦች አሉ የኢቃማ ማለት ነው። አንደኛ تربيع التكبير الأول፣ ተክቢራውን የመጀመሪያውን ተክቢራ ማለት ነው። ኢቃማ ስናደርግ የምንጀምርበትን ተክቢራ አራት ጊዜ ማድረግ፣ الله أكبر፣ الله أكبر፣ الله أكبر፣ الله أكبر እንላለን። ከዛ وتثنية جميع كلماتها ما عدا الكلمة الآخرة። እንግዲህ ከዚያ በኋላ የመጨረሻው ከሊማ ብቻ ሲቀር፣ لا إله إلا الله የሚለው ብቻ ከሊማ ሲቀር ሌሎቹን ሁለት ሁለት ጊዜ ማለት ማለት ነው። እንግዲህ አራት ጊዜ ተክቢር አድርገናል። ከዚያ የሚቀጥለው أشهد أن لا إله إلا الله፣ أشهد أن لا إله إلا الله ሁለት ጊዜ አደረግ። أشهد أن محمدا رسول الله፣ أشهد أن محمدا رسول الله ሁለት ሁለት ጊዜ። حي على الصلاة፣ حي على الصلاة፣ حي على الفلاح، حي على الفلاح፣ قد قامت الصلاة، قد قامت الصلاة፣ الله أكبر፣ الله أكبر ሁለት ሁለት ጊዜ ሁሉንም አደረግን። የመጨረሻዋ ከሊማ ማናት? لا إله إلا الله። ይህንን አንድ ጊዜ እናደርግና እናበቃለን ማለት ነው። ይሄ አንዱ አይነት የኢቃማ አደራረግ ስልት ነው። ይሄ እንግዲህ በአቢ መሕዙራ የተላለፈ ሐዲስ ነው ማለት ነው። لحديث أبي محذورة أن النبي صلى الله عليه وسلم علمه الإقامة 17 كلمة። እንግዲህ 17 ንግግሮች ናቸው። እነዚህን ስንቆጥራቸው ከሊማው አራት፣ ሸሃደተይኑ ሁለት ሁለት ጊዜ ስለሆነ አራት፣ ስምንት ሆነ። حي على الصلاة ሁለት 10፣ حي على الفلاح ሁለት 12፣ قد قامت الصلاة ሁለት 14፣ الله أكبر الله أكبر ሁለት 16 ሆነ ማለት ነው። لا إله إلا الله የሚለው አንድ አለ፣ 17 ሆነ ማለት ነው። በሐዲስ ቁጭ ያለች ናትች። ይሄ አንዱ የኢቃማ አይነት ነው ማለት ነው። ይሄ ሐዲስ እንግዲህ ሐሰን ደረጃ አለው። አቡ ዳውድ፣ ቲርሚዚ ሙክተሰረ ወነሳኢዩ እንደዚህ ነሳኢም ኢብኑ ሒባንም የዘገቡት ሐዲስ ነው ማለት ነው። ሌላው ሁለተኛው أن تكون الإقامة وترا عدا قوله قد قامت الصلاة ፈቱስና ወዐደ ተክቢረ ፊ አወሊሂ ወአኺሪሂ የሚለው ሌላው። ሁለተኛው ደግሞ እንግዲህ አየኩነ ልኢቃመቱ ዊትረን ዐዳ ቀውለሁ ቀድ ቃመት ሰላህ ፈቱትኒየ ወዐደ ተክቢረ ፊ አወሊሂ ወአኺሪሂ አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ ሀያ ዐለ ሰላህ ሀያ ዐለል ፈላህ ቀድ ቃመት ሰላህ ቀድ ቃመት ሰላህ። ሁለት ጊዜ ማለት ነው። ቀድ ቃመት ሰላህ የሚለው አላሁ አክበር አላሁ አክበር ሁለት ጊዜ ላኢላሃ ኢለላህ የሚለው ይሆናል ማለት ነው። በዚህ አይነት መልኩ ሁለተኛው የኢቃማ አይነት ሊተገበር ይችላል ማለት ነው። እንግዲህ በአጠቃላይ የኢቃማና የአዛን ሲፈቶች፣ ከይፍያዎች፣ አይነቶቻቸው ማለት ነው በዚህ አይነት መልኩ ይፈጸማል ማለት ነው። እንግዲህ ከትምህርቱ ከቀረበው ሐዲስ እንዳየነው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው ናቸው። ሁሉም በሐዲሳቸው የገለጹልን ማለት ነው። በታዋቂ ሙአዚኖቻቸው የቀረቡ የአዛን አይነቶች ናቸው ማለት ነው። በዚህ አይነት መልኩ ነው ኢንሻአላህ እንግዲህ አዛንን ልንፈጽም የሚገባው ማለት ነው። አለበለዚያ በተለይ ሺዓዎች የሚያበላሹት ሁኔታ እንዳለ እየሰማን እያየን ነው። ዓሊይን እንግዲህ መልእክተኛ መሆናቸውን የሚጠቅሱበት የአዛን ሂደትም እንዳለ እናውቃለን። ወልዩላህ ብለው እሳቸውን የሚያስገቡባቸው ሁኔታዎች ሁሉ አለና እነዚህ ሁሉ አዛኖች እስልምና ያውቃቸው የተሳሳቱ አዛኖች ናቸው ማለት ነው። ስለዚህ ትክክለኛው ከነቢዩ ዓለይሂ ሰላቱ ወሰላም የተቀመጠው አዛን ያው በዚህ አይነት መልኩ ይፈጸማል። ኢቃማውም በዚሁ በተጠቀሰው አይነት መልኩ ማድረግ ይቻላል ማለት ነው። እንግዲህ ይህንን ማወቅ እንደ ሙስሊም ይገባል። አዛን እንግዲህ ሁላችንም ማወቅ አለብን። አንድ ሰው አዛን አድርግ ሲባል አዛን ማድረግ አለበት እንደ ሙስሊም አጅርም ስላለው ማለት ነው። ተነጋግረናል በባለፈው ትምህርታችን ላይ። ብዙ ሰው አንተ አሰግድ ሲባል ኧረ እኔ ሁሉም ወደኋላ ነው። አላሁ አክበር፣ ይሄ ትልቅ ነገር አለው። አዛን አድርግ እስኪ ሲባል እኔ አላቅም። አላሁ አክበር፣ በጣም ያሳፍራል። እንዴት ህይወትህን፣ ዲንህን፣ ልዩ መለያህን አላሁ አክበር፣ በጣም ያሳፍራል። ሐቂቃ ብዙ ሰው አዛን ማድረግ አይችልም እንደ ሙስሊም። ይሄ እኮ ምንም የሚጠይቀው ነገር የለም። Just በአግባቡ መኻሪጃቸውን ጠብቆ እንዲወጣ ማድረግ ነው። ድምፅን ከፍ አድርጎ ማለት ነው። ትልቅ አጅር ስላለው ማለት ነው። ከዛሬ ጀምሮ እንግዲህ የምንሰግዳቸውን ሶላቶች በአዛን በመክፈት በአግባቡ ኢቃማውን በማድረግ መስገድ ይኖርብናል ብዬ እመክራለሁኝ። አላህ ስብሓነሁ ወተዓላ ሁሌም ለዲናችን ትኩረት የምንሰጥ አላህ ያድርገን። የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።